ስለ ቀለም ስናስብ መቼም ቀለም ባኗኗራችን በርካታ ነገሮቻችን ላይ ቀለሞችን የምንጠቀም ሲሆን አልባሳቶቻችን፣ ምግባችን፣ መዋቢያችን ብሎም ደግሞ በሀገርና በከተማ ደረጃ ሰፋ አድርገን ካየነው ኪነ ህንፃዎቻችን ላይ ጭምር ቀለሞቻችን ጎልተው ይስተዋላሉ። እንግዲህ ውቢት፣ ስለ ቀለም ያነሳ ነው። ቀጣዩ ደግሞ ዘገባ በዚህ ዙሪያ ያዘጋጀሽው ስለሆነ ነው።
አዎ፣ በዚህ ዘገባ ልንመለከት ነው የወደድነው እንግዲህ ተመልካቾቻችን ኪነ ህንፃዎቻችን ስለሚገለጹበት ቀለም ጉዳይ ሲሆን በዘገባችን አንድ ሀገር ወይም ከተማ በቀለም ትገለጻለች ወይ ከሚለው አንስቶ የአንድ ሀገር ከተማ ኪነ ህንፃዎች ምን አይነት ቀለም ሊኖራቸው ይገባል፣ እንዴትስ ይመረጣል፣ በዓለም ላይ ያለው ተሞክሮስ ምን ይመስላል የሚለውን ለማየት ነው። በዚህ ዙሪያ በዘርፉ ካሉ አንድ ምሁር ጋር ቆይታ አድርገናል። ቀደም ብለን ያነሳነውን ሀሳብ ጨምሮ በርካታ ጉዳዮችን እናነሳለን። ወደ ዘገባው እንለፍ።
በዓለም ላይ ያሉ የተለያዩ ሀገራት በከተማቸው ወይም በተወሰነ አካባቢያቸው የሚገኙትን ኪነ ህንፃዎች በአንድ አይነት ቀለም ያስውባሉ ወይም በህብረ ቀለማት ያደምቃሉ። እንደ ብራዚል፣ ሜክሲኮ፣ ቻይና፣ ቱርክ፣ ሲንጋፖር እንዲሁም ወደ አህጉራችን አፍሪካ ያማተርን እንደሆን ኬንያ፣ ጋና፣ ቻድ እና ደቡብ አፍሪካን የመሳሰሉትን በምሳሌነት ማንሳት እንችላለን። ወደኛዋ ኢትዮጵያ ስንመጣ ግን በቀደመው የንጉሰ ነገስታት ዘመን ነገስታቱ የተለያዩ የአገሪቷን ክፍል እንደ ዋና ከተማነት እየወሰዱ ከዛም እየቀየሩ ሲያስተዳድሩ ስለነበር ከተሜነት ዘግይቶ ቢገባም ኋላ ላይ አዲስ አበባ በዋና ከተማነት ተሰይማ አርመናውያን፣ ግሪኮችና አረቦች በኢትዮጵያ ጭቃና እንጨት እንዲሁም በኢትዮጵያ አውድ መገንባት ሲጀምሩ አዲስ አበባ style የሚል ተፈጥሮ እንደነበር የዛሬው እንግዳችን አጫውተውናል። ከ1928 ዓ.ም በፊት የተገነባና ከ1928 እስከ 1933 ዓ.ም በጣሊያን የተገነባውም እንዲሁ በከተማዋ ታሪክ የራሱ ድርሻ እንደነበረው የሚጠቀስ ሲሆን 1960 ዓ.ም ወታደራዊ መፈንቅለ መንግስቱ ከመጣ በኋላ ደግሞ የህንፃ ግንባታ ፍንዳታ በሚባል መልኩ እንደመጣና ከተሜነት እንደተንሰራፋ ታሪክ ያወሰዋል። እኛም በእነዚሁ የከተሞች መገለጫ በሆኑ ኪነ ህንፃዎችና ቀለሞቻቸው ዙሪያ ያወራናቸው በኢትዮጵያና በአፍሪካ የኪነ ህንፃ ተመራማሪ እንዲሁም ከ25 ዓመት በላይ የኪነ ህንፃ መምህርና ባለሙያ የሆኑት አቶ ዳዊት በንቲን ኢትዮጵያውያን የተለየ የቀለም ምርጫ ይኖረን ይሆን ወይ ስንል ጠየቅናቸው።
በየትኛውም የኢትዮጵያ ባህል ብትሄጂ ከኪነ ህንፃው ጀምሮ ሰው የሚለብሰው ቀለም አለው። ነገራችን ፈካ ያለ ነው። ልብሳችን የባህላዊ ልብስ ተመልከት፣ የሰሜኑን እዩ። በአማራ፣ በትግራይ ጥለቶቹን ያቸው ቀለሞች እንዴት እንዳሉ፣ መሳሪያዎቻችን ቀለሞቻቸው፣ ኪነ ህንፃዎቻችን ያላቸውን ቀለም ተመልከች እና ያ የ sandstone የሚባለው የላሊበላ አብያተ ክርስቲያናት ቀለም አለው። በኖራ የተሰሩትም የተለሰኑትም። ሀረር ብትሄጂ ቀለም አለ። ወላይታ ብትሄጂ፣ ሲዳማ ብትሄጂ፣ ሀዲያ ብትሄጂ ቀለም አለ ልብሶቻችን ላይ። ቤቶቻችንም ይቀልባሉ በጣም። የሀላባ ብትሄጂ በጣም ቤቶቻቸውን እንዴት ግሩም አድርገው እንደሚቀቡ።
አገራችን ካላት ምቹ የአየር ጸባይ፣ መልክዓ ምድር፣ የምግብ አይነት፣ የዘፈን ምርጫን ጨምሮ በጥቅሉ ባለን የአኗኗር ዘይቤ የራሳችንን የቀለም ፍልስፍና ሊኖረን ይገባል የሚሉት ምሁሩ ኢትዮጵያውያን ሁሉ ነገራችን ጠንካራና ገላጭ በመሆኑ ቀለሞቻችንም በራሳችን አውድ የተቃኙ ናቸው ሲሉም ያክላሉ።
ቀለም ከኛ አውድ ነው መታየት ያለበት እና ቀለም ያነቃቃሻል፣ ህይወት ይሰጥሻል። ልክ ወጥ ውስጥ ቅመም የሌለው መብላት እንደማንችለው ቀለም የማናይበት ቦታ መግባት፣ እኛ አፍሪካዊ ነን። እኛ ሁልጊዜ ፀሐይ ያለን፣ እኛ ሁልጊዜ ውጭ መጫወት የምንችለን። እነ ብራዚል ጠብቀዋል የራሳቸውን ቀለም፣ እነ ናይጄሪያ ጠብቀዋል፣ እነ ምዕራብ አፍሪካ ቀለማቸውን ጠብቀዋል።
ይሁንና አንዳንድ የውጭ ሀገራት ከፍተኛ ወጪ ወጥቶባቸው ከተማቸውን ወይም የተመረጠ አካባቢያቸውን የኪነ ህንፃ ቀለም እንደሚቀይሩ የሚናገሩት ባለሙያው ይህ እንዳለ ሆኖ ግን አገራቱ የማይነኳቸው ታሪካዊ ቦታዎች እንዳሏቸው ይጠቅሳሉ።
ፓሪስን ብትሄጂ በአንድ ጊዜ ነው 19ኛው ክፍለ ዘመን መጨረሻው 19ኛው ክፍለ ዘመን ላይ የተገነባችው። የሚያስደንቁ ከተሞች ፓሪስ፣ ቪየና ብትሄጂ፣ ቼክ ሪፐብሊክ ፕራግ ብትሄጂ፣ ሮም ብትሄጂ በአንዴ ነው የተገነቡትና በነበራቸው ቴክኖሎጂ ልክ በአንዴ ስትገነቢ አንድ አይነት material ነው ያለው። Sandstone ነው የሚጠቀሙት።
ወደኛ ሀገር ስንመጣም ጊዜ ተወስዶበትና ከባለሙያዎች ጋር ሆኖ አዳዲስ ኪነ ህንፃዎች እንዴት ይገንቡ፣ የቀለም ምርጫቸውስ የሚለው ላይ መምከር እንደሚያስፈልግ እንጂ ዘመናት አስቆጥሮ ታሪክ የሆነውን መቀየር ተገቢ እንዳልሆነም ይገልጻሉ። ከዚህ ቀደም በተለያዩ ጊዜያት ከተማዋ ውስጥ ያሉ ትላልቅ ህንፃዎች ከባለሙያዎች ጋር ምክክር ሳይደረግባቸው ቀለም ለመቀየር መሞከሩንም በአብነት ያውሳሉ።
ከአሁን ወዲያ ስላለው ልማት መነጋገር አለብን። ግን የነበረውን እንቀባ ማለት ትልቅ crime ነው፣ identity ነው። ትውስታ ይባላል። በሰዎች ላይ በጤና ላይ ሰው የሚናፍቀው ሽታ፣ መልክ፣ ቀለም፣ ውበት ሁሉ አለ፣ እይታ ሁሉ አለ። ሰማያዊም እኮ እንዲያ ነው የተደረገው። ኡኡ ብለን አይደለ እንዴ በየነ ኪዳኔን ህንፃ ሰማያዊ ያስለቀቅ ነው። ለምን አነስ ምን የት ምን ያስቸኩለናል?
በነገራችን ላይ ተመልካቾቻችን፣ ከዚህ ጉዳይ ጋር በተገናኘ የአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን ግንቦት 3 ቀን 2014 ዓ.ም በማህበራዊ ትስስር ገጹ ባወጣው ጽሑፍ ከተማችን የራሷ መለያ የህንፃ ቀለም ቅብ እንዲኖራት ከከተማዋ ባለሀብቶች ጋር መነጋገሩንና በከተማዋ የህንፃ ቀለም ላይ ጥናት ሲደረግ መቆየቱን አስታውቋል። በዚህም ከተማዋ የተዘበራረቀ የሚባል የህንፃ ቀለም ቅብ እንዳላትና የሚጋጭ ቀለም ያላቸው አካባቢዎች እንዳሉ በመጥቀስ ከተማዋን ውብ ለማድረግ አንድ ቀለም ብቻ ሳይሆን በአካባቢ ተከፋፍሎ ሁለት ወይንም ሶስት አይነት ቀለም ሊኖራት እንደሚችልም አስታውቆ ነበር። በሳምንቱ ግንቦት 10 ቀን 2014 ዓ.ም ደግሞ ሪፖርተር ጋዜጣ ከባለስልጣኑ ኃላፊ ጋር አደረግኩት ባለው ቃለ ምልልስ የከተማዋ ህንፃዎች አንድ አይነት ቀለም እንዲቀቡ መወሰኑን በመዘገቡ በርካታ አስተያየቶች በማህበራዊ ሚዲያው ሲንሸራሸሩ መቆየታቸው ይታወሳል። በዚሁ ቀን አመሻሽ ባለስልጣኑ በማህበራዊ ትስስር ገጹ ባወጣው ጽሑፍ ላይ ግን እንደ አዲስ አበባ 13 አይነት የቀለም አማራጮች መቅረባቸውንና የህንፃ ባለቤቶች ከቀረቡላቸው አማራጮች ውስጥ የፈለጉትን ወስደው የሚጠቀሙበት ሁኔታ እንደሚፈጠር አትቷል። ታዲያ አዲስ አበባ እንደታሰበው እንዲህ እንዲህ አይነት ቀለም ያስፈልጋታል ሊባል ይችላል?
ፓሪስ tower አላት፣ ኒውዮርክ Empire State አለው። አዲስ አበባ ምንድን ነው ያላት? እንዴ ያስፈልጋል እንዴ? እኛ ለምንድን ነው የበታችነት ስሜት የሚያሰቃየን? እነሱን ለምን መምሰል እንሞክራለን? እኛን መስለን እናድጋለን።
ተመልካቾች፣ በዚህ የከተማ ህንፃ ቀለም ለውጥ ላይ ከእኚሁ ባለሙያ ጋር ያደረግነው ቆይታ ይህ ብቻ አይደለም። በነገው የአዲስ ነገር የቅዳሜ ትኩረት ጥንቅራችን የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን በቀለም ለውጡ ጉዳይ ሊያደርግ ያሰበው ምንድን ነው፣ አተገባበር ውስጥ የሚለውን ጨምሮ የዛሬው እንግዳችን በጉዳዩ ላይ ያላቸውን ምልከታም አክለሽ ውቢት በነገው የአዲስ ነገር ጥንቅራችን ላይ የምትነግሪን ጉዳይም ይኖራል።
አዎ፣ ተመልሰን የምንመጣበት ይሆናል። በአዲስ ነገር በሳምንቱ ጥንቅራችን እንመለስበታለን።